ሀገሪቱ ላይ ከፍተኛ ተጽዕኖ የሚያሳድር በመሆኑ ነው። የኢህአዴግ መዋሃድ ባለፉት 29 ዓመት ኢትዮጵያ ውስጥ ሲተገበር የቆየው ብሔረሰባዊ ማንነትን መሰረት አድርጎ የሚደረግ የፖለቲካ ትግል ከዚህ በኋላ ብዙ እንደማያዋጣ ኢህአዴግ የተረዳ ነው የሚመስለን። ከዘር የዘለለ ህብረ ብሔራዊ የሆነ አደረጃጀት፣ more ዜግነትን መሰረት ያደረገ አደረጃጀት ለኢትዮጵያ አንድነት እንደሚያስፈልግና ሀገሪቷ ላይ የተደቀነውንም የህልውና አደጋ ጭምር ለማስወገድ ይሄ ነገር አስፈላጊ እንደሆነ የተገነዘበ ይመስለኛል። ባለፉት 27 ዓመት በአንድ በኩል የዜግነት ፖለቲካ የሚያራምዱ ኃይሎች፣ በሌላ በኩል ደግሞ ብሔርን መሰረት ባደረገ የፖለቲካ ትግል የተሰማሩ ፖለቲካ ፓርቲዎች አሉ። የአንድነት ወይም የዜግነት ፖለቲካ የሚያራምዱ ኃይሎች ሀሳባቸው ይበልጥ በህዝቡ ዘንድ ተቀባይነት እያገኘ፣ መንግስትም ራሱ ብሔርን መሰረት ያደረገ የፖለቲካ ትግል ማድረጉ ብዙ ርቀት እንደማይወስድ፣ አገሪቱን ይበልጥ ወደ መበታተን አደጋ ሊወስዳት እንደሚችል እጅግ ከዘገየ በኋላ ቢሆን እንደተረዳ ነው የምንወስደው። ለኢትዮጵያ መልካም አጋጣሚ ነው። በሚቀጥለው የፖለቲካ ትግል ውስጥ በሚቀጥለው ምርጫ የሚደረገው ፉክክር ቢያንስ የአንድነት ጎራ የዜግነት ፖለቲካ የሚያራምዱት ኃይሎች በርከት እንደሚሉ ከወዲሁ ያሳያል። ይሄ ጥሩ ነው። ፖለቲካችንን በብሔር organize ብናደርገው ወዴት ልንሄድ እንችላለን? እንደ ኢትዮጵያ በተለይ የሀገሪቱን አወቃቀር ቋንቋንና ብሔረሰባዊ ማንነትን መሰረት አድርጎ መሄዱ እነ ዩጎዝላቪያን የት እንዳደረሳቸው እናውቃለን። እዛ ኢትዮጵያ ከመድረሷ በፊት ይህንን አስተሳሰብ እያቀነቀነ ለ29 ዓመት መንግስት ገዢ ፓርቲ ሆኖ የቆየው ኢህአዴግ ይህንን ነገር ወደ መተው መምጣቱ ትልቅ ፋይዳ ያለው እና ኢዜማ በመልካም የሚመለከተው ነው።
እሺ፣ በጣም ጥሩ። በዛው ልመለስና እንግዲህ ለኢዜማ ኢዜማ ይሄኛውን እንደ ሀገር አስቦት እንደ መልካም አጋጣሚ ይቆጥረዋል ብለውኛል እና ይሄ ነገር ጥሩ ሆኖ ሳለ ኢህአዴግ ግን አሁን እንግዲህ ከመቼውም ጊዜ ይልቅ ምናልባት ጠንክሮ ነው የሚመጣው። ከምን አንጻር ነው እንደዚህ የሚሆነው? አሁን ለምሳሌ ኢዜማ በዜግነት የሚያምን ነው። ኢህአዴግ ደግሞ የዜግነት ፖለቲካውንም ደግሞ የብሔር ብሔረሰብ እኩልነትንም ሁለቱንም በእኩል ለማስኬድ ነው እኔ አሁን እየመጣ ያለሁት የሚል ሀሳብ አለውና ይሄ እንደ ፓርቲ ስጋት አይፈጥርቦትም የኢህአዴግ እንዲህ መምጣት?
በፍጹም። አሁን በፖለቲካ ውድድሩ በሀሳብ ብቻ ነው የምንታገለው ማለት ነው። የኢትዮጵያን ሕዝብ ከድህነት ለማውጣት፣ የሀገሪቷን አንድነት አስጠብቆ ወደ ላቀ ደረጃ ለማድረስ ምን አማራጭ ፖሊሲ ያላችሁ፣ የህዝቡን ችግር የምትፈቱበት ምን የተሻለ ስትራቴጂ ይዛችሁ ወደ ህዝብ መጥታችኋል በሚል የሀሳብ ፖለቲካ ብቻ መታገል ይቻላል ማለት ነው። አሁን ኢትዮጵያ ውስጥ በጣም ያስቸገረው ሀሳብ ሳይኖር የሆነ ብሔረሰብን ብቻ እወክላለሁ በሚል የሚደረግ ትግል እሱ እየቀነሰ እየቀነሰ መጥቶ ሁላችንም ወደ ሀሳብ ትግል የምንገባበት ሁኔታ መኖሩ መልካም አጋጣሚ ነው። በሀሳብ ኢትዮጵያን አንድነቷን አስጠብቆ፣ የወጣቶቻችንን ችግር እየፈታን፣ የሀገሪቷን ሰላም አረጋግጠን፣ ከጎረቤትም ከሌሎችም ሀገሮች ጋር ያለንን ትብብርና አብሮ የመስራት አጠናክረን ኢትዮጵያን ወደ እድገት ወደ ተሻለ ሁኔታ እንወስዳታለን ብሎ ኢዜማ ያምናል። ለዚህም ደግሞ በምሁራን የተዘጋጁ፣ ከታች እስከ ላይ ባለው የፓርቲው አመራሮች ተሳትፎ የተዘጋጁ ፖሊሲና ስትራቴጂዎች አሉ። የኢትዮጵያን ሕዝብ በትክክል ጥያቄ መመለስ የሚችሉ። So ኢህአዴግም አለኝ የሚለውን ሀሳብ ፖሊሲ በማቅረብ፣ ሌሎች ፖለቲካ ፓርቲዎችም አሉኝ የሚሏቸውን የፖሊሲ አማራጮች በማቅረብ ህዝብ ምርጫው ላይ ይሻለኛል፣ ይበጀኛል የሚለውን እንዲመርጥ ጥሩ መደላድል ነው የሚፈጥረው እና በምንም መልኩ ስጋት አይሆንም።
እሺ፣ አመሰግናለሁ። አቶ ደጀኔ፣ ተመሳሳይ ጥያቄ ነው ማነሳው። ያው ከፊት ለፊታችን እንግዲህ ምርጫ እንዳለ ይታወቃል እና ያው ውህድ የሚለው እሳቤ ምንድነው? አቅም መጨመርን ኃይል ማደራጀትንም ያሳያል እና ኢህአዴግ ደግሞ እንግዲህ ከነ ክፍተቱም ቢሆን ይሄን ነገር አድርገው እንደውም አጋር ብሎ ድሮ ያሰልፋቸው የነበሩትን በዋናነት ቀላቅሎ ነው የሚመጣውና ለኦፌኮ ስጋት አይሆንም?
መጀመሪያ እሳቸው ያሉትን የዘር የብሔርተኝነት የሚሉትን እኔ ይገርመኛል። የማን ፖለቲካ እንደሚያካሂዱ በግልጽ አላቅም እንጂ አሁን ሰሜኑ ክፍል ከህወሓትን ጀምር በብሔር የተደራጀ ጠንካራ ፖለቲካ ፓርቲ ነው። እዚህ ሀገር ላይ ኢትዮጵያን ፈጠርናት፣ በእኛ እጅ ሙያ የተፈጠረች ኢትዮጵያ ነው የሚለው አማራ ማህበረሰብ አሁን ከብአዴን በላይ አብን ነው ፖለቲካውን ነጥቆ ይዞ እየሄደ ያለው። እዚሁ ከዛሬ ትናንት ያያችሁን ሲዳማ እዩ። አይ እኔ ራሴ ይሻለኛል፣ ማንነቴ ይቀድማል ከምንም በፊት ብሎ የኢትዮጵያን መንግስት ጉሮሮውን አንቆ ነው ከጉሮሮ እየነጠቀ ያለው። ከዛ ቀጥለው ሌሎች የራሳችን ክልል ራሳችን በራሳችን እናስተዳድር የሚለው ነው ገዝፎ ያለው። Even አህዳዊ አገዛዝ የምለው የከሰመ ይመስለኛል። እሳቸውን ከየት እንዳመጡ አላውቅም። ፖለቲካ ነው የምናወራ። ፖለቲካ ከሆነ ደግሞ ነባራዊ ሁኔታ ነው የምናወራው። አማራው ላይ የገዘፈ ያለው አብን ነው። ህወሓት ወደ ትግራይ ክልል ስንሄድ ደግሞ ህወሓትም አረናም በማንነታቸው ላይ ተመስርተው የገዘፈ ነው። Even አሁን ቅድም ስትለው ህወሓትን እንኳን መግራት አልቻሉም፣ ወይም ደግሞ ይዘው ከ interest ኡ ውጪ ና ብሎ ማስገደድ አልቻሉም። ይሄ ምንን ያመላክታል? ህዝቡ ማንነቴ ይቀድማል፣ የጋራ መብቴ ይቀድማል፣ የግለሰብ መብት በፊት።
ምናልባት አቶ ደጀኔ አንድ ላይ እንዲመልሱት አንድ ጥያቄ ልጨምርሎት እስቲ። አሁን ህወሓትን ወደ መሀል ማስገባት አልቻሉም፣ ማንነት ይቀድማል ብሎ ሲል ሌሎቹም እኮ ለምሳሌ አዴፓም ኦዴፓም ደኢህዴንም በአንጻሩ አጋር የሚባሉትም እነ ሶማሌ እና አፋርም የማንነት ጥያቄ እኮ አላቸው። የማንነት የራሳቸው እሱን ጥለው አይደለም እኮ ወደዚህ ፓርቲ እየገቡ አይደል? እንዴት ተረድተውት?
እኔ እንደውም እሱን አንድ ነገር ላይ ድሮ የአጋር ልጆችና የሳራ ልጆች ብሎ ተከፋፍሎታል። ፓርላማ ውስጥ ስንቀልድ ነበር። ኢህአዴግ የሳራ ልጅ እነዛ ደግሞ የአጋር ልጆች ተብሎ እዛ የሚላላኩበትን ነው። ከመጀመሪያው አመሰራረቱ ኢህአዴግ ለፓርቲ አይደለም። እነኚህ እንደ ፓርቲ ሳይሆን ኢህአዴግ ሲያላልካቸው የነበረው በኢህአዴግ ባጀት ነው የሚሄደው፣ ለኢህአዴግ ነው እጅ የሚያወጣው፣ ለኢህአዴግ ነው ስራ የሚሰራው። እነኛን አሁን ፓርቲዎች የምትለው እንደ ፓርቲ ማለት ነው፣ እንደ ህዝቡ አይደለም። ህዝቡን ብታየው ሁላቸውም ከውስጣቸው የሶማላን ብትል የሶማላ ነፃ አውጪ ግንባር አለው፣ የአፋር አለው፣ የቤኒሻንጉል አለው፣ የጋምቤላ አለው ነው። ስለዚህ እኔ ደስ ያለኝ እኩል እንኳን ሆኑ ነው። ውህደቱ ውስጥ እነዛ መጀመሪያ የአጋር ልጆች ናቸው የተባሉት መጥቶ እኛ እኩል ነን ብለው የእኩል ስልጣን ማግኘታቸው ደስ ይለኛል። ግን ያ አይደለም ኢህአዴግ እየሄደበት ያለው።
እሺ፣ ለኦፌኮ ስጋት አይሆንም?
እኛ ምንም በምንም ተአምር ልጆች የሚቀልዱን ታውቃለህ። OPP፣ APP፣ APP ይላሉ። ኦሮሞ Puppet Party ብሎ ከአሁኑኑ ከጀመሩ ፌስቡክ ላይ ብታይ፣ ህዝቡ ላይ ብታይ በእንትንነቱ በደካማነቱ ነው እያነሱት ያሉት። ስለዚህ እኛ በኦፌኮ ላይ የፖሊሲ አማራጭ ፖሊሲ ለህዝብ በየትኛው መንገድ አይቀድሙ ነው፣ በየትኛውም መልክ። እንደውም አንድ አጋጣሚ ሁላችንም የምናውቀው አፋን ኦሮሞ ከአማርኛ እኩል የፌዴራል የስራ ቋንቋ ይሁን የሚል የማህበራዊ ፖሊሲ አለን፣ social policy። ሁሉ ነገር እዛ ውስጥ ይመለሳል ብለን ኦፒዲኦ ሲቸገር ምንድን ነው የሚለው አይተሃል፣ አንተም በየጊዜው ታነባቸዋለህ። አፋን ኦሮሞን የፌዴራል የስራ ቋንቋ እናደርጋለን ብሎ ህዝቡን ያረግባሉ። ፖሊሲ እንደውም ከኛ ነው የሚቀዱት። መሬትንም ውሰደው፣ የኢኮኖሚ ፖሊሲንም ውሰደው። አንዳንድ ልማታዊ መንግስት ነን ብለው ወደ ታች ወስኖላቸው መሬት master plan ብሎ እንትን ሲሉ የኛ መሬት የህዝብ ነው፣ ከህዝብ ጋራ ነው ማደግ የሚቻለው የምለውን ሲያቅታቸው መሬት የህዝብ ነው ብሎ መሬት ወደ መመለስ መጡ። ፖለቲካውም እንደዛ አሁን የምትለው ቅድም political ideology ም ስንል social democracy ነው የምናራምደው። ያ ደግሞ ቅድም ያልከው ነው፣ የግለሰብንም መብት የቡድንን መብት መመለስ ነው። ፖሊሲ እየቀዱ ነው እንጂ ፖሊሲ የራሳቸው ፖሊሲ ይሄ ነው የምትለው ኢህአዴግ ቤት ውስጥ ሰምተንም አይተንም አናውቅም። ስለዚህ ስጋት የማይሆንብን ምክንያት ምንድን ነው? የእኛም ፖሊሲ እየቀዱ ህዝቡን እያጨበረበሩ ስለሆነ እኛ ስጋት አይደለም። ህዝቡ ማንን ምን እንደሚል በትግል ደረጃም ደግሞ ማን እንደሚታገልለት ህዝቡ ያውቃል። ይሄ መንገዱን ጨርቅ ያድርግላቸው ነው የምንለው እኛ።
ያው አቶ አማን በተናገሩት ላይ ልጀምርና ሀሳቤ ያው ኢህአዴግ እርስዎ እንዳሉት የገለጹ አይመስለኝም። የብሔር ብሔረሰቦች የማንነት አያዋጣም ብሎ ሳይሆን እንደገለጸው አብዛኛው ጊዜም እንደተገለጸው አንድ ላይ ብንሆን በተለይ በአጋርና በሌሎች አራት ድርጅቶች ያለ ልዩነት ለማጥበብ ሌሎችም እንዲሳተፉ እንደ አንድ ፓርቲ ብንንቀሳቀስ የተሻለ ይሆናል፣ ጉልበት እናገኛለን እንደ ፓርቲ ነው የሚመስለኝ። ማለት መግለጫዎችም ሲሰጡ ስለነበረ ነው። እና ዋነኛው ኢህአዴግ እንደዚህ ውህድ መሆኑ ያው ፖሊሲው ላይ ነው ማተኮር ያለብን። ምን አይነት ፖሊሲ ወደ ህብረተሰቡ አመጣ። ሁለተኛ ደግሞ የፖለቲካ ምህዳሩ ነው። በተለይ ለእኛ ለተፎካካሪ ፓርቲዎች የፖለቲካ ምህዳር መስፋት እና መጥበብ ነው የሚያሳስበን ዋነኛው። ፖለቲካ ምህዳሩ ከሰፋ እኛ ሀሳባችን ወደ ህብረተሰቡ አቅርበን ህብረተሰቡ ደግሞ የተሻለውን ለመምረጥ እድል ያገኛል ነው። እንደ በፊቱ ውህድም ሆኖ እንደ በፊቱ አፋኝ ከሆነ ለውጥ ላይኖር ይችላል። ምክንያቱም ህብረተሰቡ የመምረጥ እድል አያገኝም ማለት ነው። እና መሆን ያለበት እንደ ገዢ ፓርቲ የሚያሰጋው እርስ በእርሱ ነው። የተዋሃደውና ህወሓት ወደ ግጭት እንዳይገቡና ወደ ያልተፈለገ አለመረጋጋት እንዳይሄድ ነው እንጂ ምንም ወደ በእንትኑ አዲስ ነገር አይደለም ለማለት ነው። እና ፓርቲዎች ይዋሃዳሉ፣ ይፈርሳሉ፣ ይከስማሉ ፓርቲዎች። እና እዚህ ላይ ወደ ግጭት እንዳይገቡና ህብረተሰቡ ለባሰ አለመረጋጋት እንዳይዳርገው ነው እንደ ማህበረሰብም እንደ ፓርቲም መስጋት ያለብን የሚኖርብንም። እና ኢህአዴግ ጠንክሮ ይመጣል ማለት ልዩነት እኮ የለውም። ፓርቲዎቹ እነርሱ ናቸው። በአንድ በተማከለ የፓርቲ ስርዓት ይንቀሳቀሳሉ እንደ አንድ ፓርቲ ማለት ነው እንጂ የተሻለ የተለየ ኃይል አያመጡም። እነርሱ ናቸው። በአፋር ክልል የነበሩ፣ በሶማሌ ክልል የነበሩ እና አራቱ ድርጅቶች እንዲያም ቀንሰዋል ነው የምንለው። ምክንያቱም ህወሓት በትግራይ እንትን የነበረውን አፈንግጦ ስላለ አዲስ ኃይል አመጣ ላንል እንችላለን። ግን ዋናው እኛ እንደ ፓርቲም እንደ ህብረተሰብም መጠበቅ ያለብን ምን አዲስ ፖሊሲዎች ለህብረተሰቡ መጥተዋል፣ ለዲሞክራሲ ምህዳር መስፋቱ ምን በጎ ነገሮች ይዞ ይመጣል የሚል ነው ዋነኛው እንትን። እኛ እንደ መድረክም እንደ አረናም በኢህአዴግ መጠናከር፣ በኢህአዴግ መዋሃድ አለመዋሃድ ለእኛ ስጋትም አይሆንብንም። ምክንያቱም ሀሳባችን ፖሊሲያችን ነው ዋነኛው የምንተማመነው። ያ አማራጫችን ወደ ህብረተሰቡ ደርሶ ህብረተሰቡም የመምረጥ እድል ካገኘ እኛ የተሻለ ፖሊሲ አለን ብለን ነው የምናስበው። ስለዚህ የፖሊሲያችን ስላለ ማለት ቁጥር አይደለም እዚህ ላይ መታየት ያለበት ሀሳብ ነው። ለህብረተሰቡ ለኢትዮጵያ የሚጠቅም ምን ፖሊሲዎች መጡ፣ ለየክልሎችስ ምን የተሻለ መጣ የሚለው ነው ብዙ አሳሳቢ የሚሆነውና እንደሚገለጠው መዋሃድና አለመዋሃድ፣ በቅንጅት መስራት፣ በግንባር መስራት የፓርቲ structure ነው እና ብዙ አዲስ ነገር ላይኖር ይችላል የሚል እምነት አለኝ።
እሺ፣ እንደው ከተነሳ አይቀር እንግዲህ ከነባር ድርጅቶች መካከል ሶስቱ ናቸው ውህደቱን የፈጸሙት። ህወሓት ውህደቱን አልፈጸመም። ከዚህም የተነሳ ቀጣይ የህወሓት ዕጣ ፈንታ ምን ሊሆን ይችላል? በሀገሪቱ ፖለቲካስ እንዴት ሊኬድ ይችላል? ካሁን ከዛ በኋላ?
ያው አሁን ህወሓት ፌዴራሊስት ኃይሎችን እያሰባሰብኩ ነው ወደ ማለት እየገባ ነው። ሌሎችን ከሱ ጋር የሚሄዱ ፓርቲዎችን እየፈለገ ያለ ይመስለኛል። እና ማለት ህወሓትም አዲሱ ውህድ ፓርቲም በሰላማዊ የሆነ ግንኙነት ካደረጉ፣ ወደ ሌላ አላስፈላጊ ግጭት ካልገቡ፣ ጊዜያቸውም እየጨረሱ ነው፣ ወደ ምርጫም እየገባን ነውና ሁለቱም በአንዴ ሊሸነፉ ይችላሉ። ምክንያቱም 27 ዓመት፣ 29 ዓመት የኢትዮጵያ ሕዝብ አይቷቸዋል እና ብዙ አዲስ ነገር ላይኖር ይችላል። ህወሓትም ምርጫው ክፍት ካደረገችው ልትሸነፍ ትችላለች። ኢህአዴግም ማለት አዲሱ ውህድ ፓርቲም እንደዛ። ስለዚህ እጣ ፈንታቸው ምርጫው ነፃና ገለልተኛ ማድረግ ከቻሉ ሁለቱም በአንዴ ሊሸነፉም ይችላሉ እና ይሄም ስለሚያውቁ ወደ አልተፈለገ ግጭት ሊገቡ ይችላሉ የሚል እምነት አለኝና ይሄ ግን ተገቢ አይደለም የሚል እንትን አለኝ። ማለት የራሳቸው ኃላፊነት ሊሰማቸው ይገባል። ሁለቱም አካላት እንደ ፓርቲ ብቻ ሳይሆን እንደ የሀገር የወደፊት እጣ ፈንታም የራሳቸው አሻራ ማኖር ስላለባቸው ወዳልተፈለገ ግጭት መግባት የለባቸውም የሚል እምነት አለ።
እሺ፣ አመሰግናለሁ አቶ ደጀኔ። የህወሓት ቀጣይ ዕጣ ፈንታ ምንድነው ሊሆን የሚችለው በኢትዮጵያ ፖለቲካ?
እንደ ዲሞክራቲክ ሀገር እንግዲህ ስሙ ዲሞክራቲክ ወይም ዲሞክራሲያዊ ስርዓት እናካሄዳለን ነው የምለው። እንውሰድ፣ አሁን መድረክ ሲመሰረት ስምንት ፓርቲዎች ናቸው። ከስምንቱ ፓርቲ ሁለቱ automatically ነው የወጡ፣ ሌሎቹ ደግሞ ተዋሄዱ። ተዋሄዶ ሁለቱ አራቱ ተዋሄዱ፣ ሁለት ሁለት ሆነው አራት ፓርቲ ሆኖ ቀረ። አሁን ትክክለኛ ዲሞክራሲም exercise የሚያደርገው ተቃዋሚ ፓርቲ ነው ከገዢ ፓርቲ ይልቅ። እንግዲህ እኔ የሚገባኝ ማንኛውም ፓርቲ በቅንጅት በግንባር አብሮ መስራት ይችላል። ውህደት ሆኖ አንድ ላይም ሆኖ መስራት ይችላል። በፈለገ ሰዓት ደግሞ መውጣት ይችላል። ይሄ ዲሞክራሲያዊ መብቱ ነው የሚመስለኝ። ምናልባት ወንድሜ እዚህ ያለው ነው ትክክለኛ እንደዚህ አይነት ዲሞክራሲያዊ ስርዓት ነው እያካሄዱ ያለው የምለው ነው ስጋታችን ያለ ነው፣ እየሰጋን ያለ ነው። እነዛስ ግንኙነታቸው ምን ነበር? ዛሬስ ምን ይሆናል የምለው ነው የሚያሰጋን። ኢህአዴግ የፈጠረ ህወሓት የፈጠራቸው ፓርቲዎች ተመልሶ ህወሓትን ከበሉ አደጋው እዛ ላይ ነው። ማን ማንን ይበልጣል የሚል የኛ ፖለቲካ ስጋታችን ይሄ ነው። ማን ማንን ይበልጣል፣ እኔ ልብለጥ እኔ ልብለጥ በምለው ፖለቲካ ውስጥ ደግሞ ምናልባት የብዙ ሀገሮች ተመክረው በመሀል ዜጋው እንዳይጎዳ ነው ስጋት የሚኖረን እንጂ በዲሞክራሲያዊ አካሄዱ ማንኛውም ፓርቲ አሁን ባልኩ መንገድ በሶስት በኩል አብሮ መስራት ይችላል። ሳይሆን ደግሞ ለብቻ ወጥቶ መስራት ይችላል። የአውሮፓ ሀገሮች የተለያዩ ሀገሮች ታለ ሲፈልጉ አንድ ላይ መንግስት ይመሰርታሉ። ሳይፈልጉ ከውስጥ አውጥቶ የተመሰረተው መንግስትም ያፈርሳሉ። እነ ፈረንሳይ፣ እነ ጀርመን፣ እነ እንግሊዝ ዛሬ ጀምራለች። ስለዚህ እንደዚህ አይነት ዲሞክራሲ exercise እናደርጋለን ብሎ ተዘጋጅቶ ከሆነ ምንም አያሰጋንም። የሚጋጩ ከሆነ ትናንት እኔ እነሱ ላይ ኃይል ነበረን እኔ ነኝ የፈጠርኳቸው የሚል ካለ ህወሓት በፈጠርኳቸው ልገዛ አልችልም ካላቸው እነኚህ ደግሞ ፈጣሪያችን አይደለም ብሎ ክዶናል ካሉ ይሄ የሞራል ጉዳይ ሆኖ አብሮ ከተጋጩ ያ ነው አደጋ ያለው። ህዝቡ መጠንቀቅ ያለበትና መጥፎ ይሆናል። ሁላችንም አብሮ ሊጎዳን ይችላል። እነሱ የኔ ይብለጥ የኔ ይብለጥ ፖለቲካ ህዝቡንም ሌላውንም ቁጭ ብሎ ተቀምጦ የሚያዳምጠውንም ኢኮኖሚው ይጎዳል ብለን ስጋታችን እዚህ ላይ ነው ያለው።
ያው የህወሓት ቀጣይ ዕጣ ፈንታ በኢትዮጵያ ፖለቲካ ምን ይመስላል የሚለው እሳቤ ነው። ሌላኛው ህወሓት ሲቃወም ይሄን ውህደት ሲቃወም አህዳዊነትን የሚያመጣ ነው፣ ፌዴራሊዝምን የሚንድ ነው የሚል ሀሳብን በተለያየ መንገድ ሲያነሱ ይታያል። እና ይሄ ውህደት በእናንተ ግምገማ ፌዴራሊዝሙ ላይ ችግር የሚያመጣ ነው፣ አህዳዊነትን የሚያነግስ ነው ወይስ ይሄ ጥያቄ ከምን የሚመነጭ ነው?
መጀመሪያ የህወሓት የወደፊት ዕጣ ፈንታ ምን ሊሆን ይችላል የሚለው ላይ የተወሰነ ሀሳብ ልስጥ። I think ህወሓት በኢትዮጵያ ፖለቲካ ውስጥ በጣም የገዘፈ ሚና ከሚገባው በላይ እና ከአቅሙ በላይ ብዙ ሚና ሲጫወት የነበረ ፓርቲ ነው። ያ በተለይ እንደ ሀገር ከመንግስት በላይ ፓርቲ የገነነበት ስርዓት እንደመሆኑ ባለፉት 27 ዓመታት የነበረው የፓርቲ ለፓርቲ መንግስትን ለመንግስት ወደ መስጠቱ የመሄድ እርምጃ አይተናል። ባለፉት አንድ ዓመት ተኩል በዛ ሂደት ህወሓት ከልክ በላይ በፌዴራል መንግስቱ ይጫወት የነበረው ሚና ቀስ እያለ እየቀነሰ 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 የመምጣት ወደ ትክክለኛና actual size ኡ እየመጣበት ሁኔታ ነው እያየን ያለ ነው። እና እንደ ትግራይ ክልልን እንደሚወክል ፓርቲ ክልሉን እያስተዳደረ ነው። በፌዴራል ስርዓት ውስጥም ደግሞ በሚኒስትር ፖዚሽኖች አሉት። እንግዲህ አሁን ከኢህአዴግ ውህደት ውስጥ የወጣበትን ሁኔታ ብንመለከት ሙሉ ለሙሉ የወጣ ነው ብሎ ለመደምደም ይከብዳል። Procedure ኡን አልተቀበለውም። የፓርቲውን ህልውና እኛ ብቻችንን የ TPLF ስራ አስፈጻሚ ኮሚቴ ብቻውን የሚወስንበት ጉዳይ አይደለም እና የ procedure ነው የሚመስለው አካሄዱ properly step ኡን አልጠበቀም የሚል ነው የሚመስለኝ። በነ ዶክተር አብይ በኩል ፈጠን ማለት አካሄድ ነገር፣ whereas ግን በ TPLF በኩል ደግሞ gradual የሆነ ትንሽ procedural እንሆን የሚል ይመስላል። ትናንትና ያወጣውን መግለጫ፣ ዛሬ ጀምሮ እየተከናወነ ያለውን የብሔራዊ ምክር ቤት ስብሰባ አልገኝም ያለበትን ደብዳቤ አይቼዋለሁ እና procedure ኡን ያለመጠበቅ ነው ማለት ነው የሚመስለው። የሆነ ሆኖ ግን TPLF ወደ ትክክለኛ በቂ size ኡ የመጣበት፣ ከአቅሙና ከልኩ በላይ በፌዴራል መንግስቱም ሆነ በኢህአዴግ ውስጥ የነበረው ሚና እንደቀረ ነው የሚያሳየው። ብቻውን ሆኖ ትግራይ ክልልን እያስተዳደረ መቀጠል ይችላል። አሁን በሁለቱ ከአዲሱ ፓርቲ፣ እንግዲህ የብልጽግና ፓርቲ ከሚባለው ጋር ያልተገባ ሽኩቻ ውስጥ ይገባሉ። ሊገቡም ላይገቡም ይችላል። እንግዲህ it remains to be seen፣ ወደፊት የሚሆነውን ማየት ነው የሚያስችለው። ከዛ በተረፈ ግን ሁለተኛ ጥያቄን ይቅርታ አስታውሰኝ።
ፌዴራሊዝም።
ፌዴራሊዝም ይሄ አህዳዊነትን ያመጣል። እኔ በምን መልኩ ይሄ ሀሳብ እንደሚነሳ ትንሽ ግራ ነው የሚገባኝ። የፌዴራል ስርዓቱ ህገ መንግስቱን መሰረት አድርጎ የተቋቋመ ነው። So አሁን ያለው የፌዴራል ስርዓት ህገ መንግስታዊ ማሻሻያ ሳይደረግ መንካት የሚቻል አይመስለኝም። እና አሁን ኢህአዴግ እየሄደበት ያለው፣ ከኢህአዴግ ወደ ብልጽግና እየተሄደበት ያለው ሽግግር በምን መልኩ ያለውን የፌዴራል አወቃቀር አስቀርቶ አህዳዊነትን ሊያነግስ እንደሚችል ህገ መንግስቱ ሳይሻሻል ግልጽ አይደለም። እንደዚሁ ለመክሰስ ጥቅም ላይ ሊውል የሚችል ኢዜማንም አህዳዊነትን እንደምታቀነቅኑት የሚል ሀሳብ ብዙ ጊዜ ይነሳል። በፍጹም፣ እንደውም ኢዜማ በጣም በወረዳ level ስልጣን በጣም ታች ወረዳ ድረስ ወርዶ ነው አባላቶቹን እያደራጀ እና ህዝቡን እየቀሰቀሰ ያለው። በምንም መልኩ አህዳዊነትን promote አያደርግም። ኢትዮጵያ ያለችበትን ብዝሃነት ሊያንጸባርቅ የሚችል ፌዴራላዊ አደረጃጀቱ ከክልልም በጣም በወረዳ level ስልጣን ወደታች የወረደበት ስርዓት እንዲኖር ነው የሚያደርገውና እንግዲህ የ TPLF ን የሚመለከተው ጥያቄ more ወደ TPLF ቢሄድ፣ ብልጽግና ፓርቲን የሚመለከተው ወደ እነሱ ቢሄድ ይሻል ነበረ። ለእኛ ካመጣኸው አይቀር ግን ህገ መንግስቱ ሳይነካ ያለውን የፌዴራል አደረጃጀት በምንም መልኩ መንካት የሚቻል አይመስለኝም። ከዛ አንጻር አህዳዊነትን ለማንገስ ነው ወይንም ረጅም ጊዜ ስልጣን ላይ ለመቆየት ነው የሚል ያው ክስ ነው።
አሁን ሁለተኛው ላይ ያነሳው ጥያቄ አንድ ውህደቱ ተቃውሞ ከገጠመበት ምክንያት መካከል አንደኛው ነገር አህዳዊነትን የሚያነግስ፣ ፌዴራሊዝምን የሚያፈርስ ነው የሚል ነገር ነው የሚነሳውና የፌዴራሊዝም ስጋት ነው ይሄ ውህደት?
ስጋትም ቢሆን ማለት ነው፣ ፌዴራሊዝም ለሚያቀነቅኑት ዴሞክራሲ ኖሮ ፌዴራሊዝም ለሚያቀነቅኑት opportunity ነው። እኔ ስለ ሌላ ፓርቲ የምናወራበት ጊዜ ለምን አጀንዳ እናደርገዋለን? አህዳዊነትን የሚያቀነቅን ከሆነ ኢህአዴግ፣ ፌዴራሊዝምን የሚያቀነቅኑ አለ። ህዝቡ የትኛው ነው የሚሆነኝ ብሎ ከመረጠ ህዝብ በመረጠው እተዳደራለሁ ካለ መንግስትም ሌላ ፓርቲም ተቃዋሚም ምርጫው የማን ሆነ ወይም እድሉ ለማን ተሰጠ? ለህዝቡ ተሰጠ ነው። እንደውም አለ ይታያል። ኢትዮጵያ ውስጥ ከኢትዮጵያ መቀነት በላይ ያሉት አህዳዊ አስተሳሰቦች ነው። ፖለቲካ ኢትዮጵያ አንድነት፣ ኢትዮጵያ እንዲሆነች፣ ኢትዮጵያን እንዲሰራን እንዲወጣን ይላሉ። ከኢትዮጵያ ወገብ በታች ደግሞ እኛ የማንነት እንዲተበድለናል፣ በዚህ ወጥተናል እያሉ ነው የሚታየው። ስለዚህ ኢህአዴግ የኢትዮጵያ ሰሜኑን ፖለቲካ አጀንዳ ይዞ ሄዷል ማለት ነው። ተገላገልን። ስለዚህ በፌዴራል ፖለቲካ በፌዴራሊዝምን ethnic federalism በማንነት ላይ የተመሰረተ ፌዴራሊዝምን ያቋቋሙ ፓርቲዎች እድለኛ ሆኑ ማለት ሳይታገሉ even ሳይታገሉ አሸነፉ ማለት ነው። ማህበረሰቡ በማንነቱ ላይ ድርድር የለው። ስለዚህ እኛ እዚህ የሚያጨቃጭቀን ሳይሆን አማራጭ አቀረበ ኢህአዴግ፣ እኔ በዚህ ቀረብኩ አለ። በቃ go ahead ማለት ነው። የህገ መንግስት ጉዳይ ከሆነ
Okay፣ አይ ምንድነው አንድ ጥያቄ ለማንሳት ያነሱት እንደ ፖለቲካ ፓርቲ እዚህ እናንተን ስጋብዝ ምንድነው የእናንተን ምልከታ ነው ማየት የፈለግኩት። ሁለተኛ ነገር ለምሳሌ ይሄ የተፈጠረው የኢህአዴግ ውህደት ፌዴራሊዝምን የሚያዳክም ነው፣ ፌዴራሊዝምን የሚያጠፋ ነው። የእናንተ ግምገማ እዚህ ላይ ለምሳሌ የእውነት ፌዴራሊዝምን ያጠፋል የሚል ግምገማ ነው ያላችሁ? ይሄኛው ነው ማወቅ የፈለግኩት።
Definitely ፌዴራሊዝም አንድ አይነት ፌዴራሊዝም አይደለም። ፌዴራሊዝም አይነቶቹም ማወቅ ነው። አንደኛ linguistic federalism ይባላል። በቋንቋ ላይ የተመሰረተ ፌዴራሊዝምም አለ። Geographic federalism ም ምን አለ? በክልል ላይ በክልል ተካለው ማለት ነው። በድንበር የተካለለ ማለት በማንነት ላይ የተመሰረተ ፌዴራሊዝም አለ። የትኛውም ፌዴራሊዝም ይጎዳል ካልን ነው አሁን መልስ ማግኘት የሚገባው። ምናልባት የነሱ ወደ geographical federalism ወይም ደግሞ በክልል ፌዴራሊዝም የሚለውን ሊያመጣ ይችላል። ለዛ ነው ሁለት ቋንቋም አብረን እናስከዳለን የሚለው፣ የግድ ክልሎች አንድ ቋንቋ መጨመር አለባቸውን የሚለውን ነው። ያ ደግሞ ከዚህ በፊት የትምህርት ፖሊሲው መገለጫ አንዱ አካል ነው። ስለዚህ ግልጽ ያልሆነ ፌዴራሊዝም እያካሄዱ ነው፣ ሊጎዳ ይችላል የሚል ጥርጣሬ አለን። እኛ ግን ምንድነው ምን አይነት ፌዴራሊዝም ይከተላል የሚል እዛ ላይ በግልጽ አላስቀመጠም፣ ያን ፓርቲው ራሱ ማለት ነው። ይሄን አይነት ፌዴራሊዝም እናስቀምጣለን ካሉ እዛ ላይ እንተቸው ነበር። የፌዴራሊዝም አይነቶች ደግሞ ወደ አምስት የፌዴራሊዝም አይነቶች አሉ። Fiscal federalism አለ፣ linguistic federalism አለ፣ ethnic federalism አለ፣ geographic federalism አለ። በየትኛው ነው እየተጓዙ ያሉት? ይሄ ከሆነ ህገ መንግስቱን ይጎዳን ይላል። ህገ መንግስቱ በቀጥታ በአሰፋፈር፣ በቋንቋ፣ በማንነትና በፍቃድ ላይ የተመሰረተ ፌዴራሊዝም ይላል። በግልጽ ቋንቋ የአንቀጽ 46 ፌዴራል ስርዓቱ መንግስት ስርዓቱ ፌዴራሊዝምን ነው የምለው። ፌዴራሊዝም ደግሞ በዚህ በአራቱ ነጥቦች ላይ የተመሰረቱ ናቸው። በፍቃድ፣ በማንነት፣ በቋንቋ፣ በአሰፋፈር ይሄን አንድ ላይ የተዋሃደ ነው ሳይነጣጠሉ። ይሄን የሚነካት ከሆነ ለራሱ እሳት ነካ። ስለዚህ ኢህአዴግ መጀመሪያ እንደዚህ አይነት ፌዴራሊዝም እከተላለሁ የሚል ያንጣ። ጅምላ ፌዴራሊዝም ካልን ጅምላ ፌዴራሊዝም መተቸት ይከብድ ይሆናል ማለት ነው።
አመሰግናለሁ። አቶ አምዶም የተነሳው ላይ ሀሳብ ይስጡኝ።
ያው አንድ ውህድ ፓርቲ መፍጠር ማለት ፌዴራሊዝም ያጠፋል ወይ የሚለው ማለት መታየት ያለበት ህገ መንግስቱ ነው። ህገ መንግስቱ ይቀየራል ከሆነ ፌዴራሊዝምን መቅረት አለበት የሚል ሀሳብ ከመጣ ትክክል ነው። ባለው ህገ መንግስት እንሂድ ከተባለ ግን ፌዴራሊዝም ይቀጥላል ማለት ነው።
የህገ መንግስት መሻሻል ሊያስፈልጋል ፌዴራሊዝም ይጠፋል ማለት ከሆነ። ስጋት ግን ምን ሊኖር ይችላል? እንደ አብዮታዊ ዲሞክራሲ የነበረው ማዕከላዊ ጥርኑፍነት የነበረውን ፓርቲና መንግስት ይደባለቁና የፓርቲ ድርሻ ለመንግስት፣ የመንግስት ድርሻ ለፓርቲ ሊዘባርቅ ይችላል። ይሁን እንጂ ውህድ በመፍጠር የኢህአዴግ ባይዘው የቆየ እንትን ነው፣ እቅድ ነው ውህደት። ኢህአዴግ ደግሞ ፌዴራሊዝም ቀይራለሁ ብሎ አያውቅም እና በዚህ አካሄድ ፌዴራሊዝም ይንዳል፣ አህዳዊነትን ያነግሳል የሚለውን ከጅምሩም መታየት ነበረበት። ኢህአዴግ ገና ሲጀምረው ከ5 ዓመት ከ10 ዓመት የወጣውን እቅድ ከመጀመሪያ መታየት ነበረበት የሚል እምነት አለኝ። የሆነ ሆነ ግን አህዳዊነት ያመጣል የሚለውን አንድ ፌዴራሊዝም ምን አይነት ፌዴራሊዝም ነው እየተሰጋ ያለው? አህዳዊ ከሆነ ሁሉም አይነት ፌዴራሊዝም ያጠፋል ማለት ነውና እዚህ ላይ መታየት ያለበት ህገ መንግስት ቀይራለሁ ወይም አሻሽላለሁ ካለ ሊያጋጥም ይችላል። አካልልም ሌሎችም ሌሎችም ብዙ ነገር መስተካከል አብረው የሚመጡ ነገር ይመጣሉ ማለት ነው። ካልሆነ ግን አንድ ውህድ ፓርቲ መፍጠር ማለት አህዳዊነት ነው ሊባል አይችልም። ማለት ሙሉ በሙሉ ማለት አትችልም። ምክንያቱም አህዳዊ ሆኖ ውህድ ፓርቲ ሆኖ አህዳዊ ሊሆን ይችላል። እንደ ፖሊሲው ሊያቀነቅን ይችላል። እኔ ከተመረጥኩ አህዳዊ ኢትዮጵያ መሰርታለሁ ሊል ይችላል። ሌላው ደግሞ ውህድ ሆኖ እኔ ከተመረጥኩ ፌዴራሊስት የሆነች ኢትዮጵያ መሰርታለሁ ሊል ይችላል። እና መጀመሪያ ይሄ መታየት ነበረበት የሚል ነው እና ፍራቻ ስጋት ይመስለኛል። እንደዚህ የሆነ ያለው ስጋት ይመስለኛል። ያው ይሄ ነገር በአግባቡ የሚታየው ግን የኢህአዴግ የአዲሱ ውህድ ፓርቲ ፖሊሲዎች ወደ ህዝቡ ይፋ ሲሆኑ በፌዴራሊዝም ያለው አተያይ ምን ይሆናል፣ በአከላለልም በህገ መንግስት ላይ ምን አይነት መሻሻል ይጠብቃል የሚለውን ነው። ዞሮ ዞሮ ያው ህወሓትም ሌሎችም እኛንም ምርጫ እየቀረበ ስለሆነ ብዙ አሳሳቢ አይደለም። የሚያሳስበን ህብረተሰቡ የመምረጥ እድል ሊሰጠውና ምህዳሩም ሊሰፋ ይችላል። ማንኛውም ፓርቲ የፈለገውን ሀሳብ ይዞ መምጣት ይችላል። ህብረተሰቡ ደግሞ የሚሻለውን መምረጥ አያቅተውም የሚል እምነት አለኝ። በዚህ ሊፈታ ይችላል የሚል እምነት አለኝ።
እንደው አቶ አንዱ አንድ ጥያቄ ላንሳለሁትና ዶክመንተሪውን አይታችሁታል? የሰሞኑን የተለቀቀው እዛ ላይ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የሚናገሩት አንድ ነገር አለ። ይሄ የውህደቱ እጅግ በጣም ጠቃሚ መሆኑን ከሚያስረዱበት ነገር መካከል አጠቃላይ የኢህአዴግ ካድሬን በቀጥታ ማዘዝ አይቻልም የሚል ሀሳብ አንስተው ነበረ። ለምሳሌ ከኦሮሚያ ሶስቱን አንስተ እዚህ ቦታ መውሰድ ይሄ አይቻልም፣ ነፃ ድርጅቶች ናቸው የሚል ነገር አንስተዋል። እሳቸው አንድ እንደ ምሳሌ ከተጠቀሙበት እዛ እንትን ላይ አንዱን ከቤንች ማጂ አንስተ ዋግምራ፣ ከዋግምራ ቤንች ማጂ ለመላክ የኢህአዴግን ካድሬ ነው እንግዲህ imagine። እና እንደዚህ በሚሆንበት ጊዜ ምንድነው የሚሆነው? ቤንች ማጂ ደቡብ ውስጥ ነው አይደል የሚገኘው? ዋግምራ አማራ ክልል ነው የሚገኘው። ስለዚህ ኢህአዴግ እሳቸው በሚሉትም ውህደት ማለት ነው። አሁን ቅድም ስለ ህወሓት አህዳይነትን ያመጣል የሚልን አይነት እሳቤ ይዞ ፌዴራሊዝሙን ችግር ያደርስበታል በሚል ወደ ዳር ፈቀቅ ያለበትን፣ እሳቸው ግን ሲያወሩ ምንድነው የሚሉት? አሁን ከጠቀስኳቸው ቦታዎች አንስቶ ወደ ሌላ ቦታ አሁን ባለበት ሁኔታ ከኦሮሚያ ክልል አማራ ክልል ሂዶ እንዲያስተዳድር ያለው ስርዓት አይፈቅድም። ከአማራ ክልልም በተመሳሳይ አይመጣም። Even ውህደቱ ያን እንኳን ሊያደርግ ይችላል የሚል የሚመስል ነገርን አይተናል እዛ ላይ። እና ይሄን እንዴት ተረዳችሁት እንደ ፓርቲ?
ያው አሁን ይሄ የተባለውን የመንግስት ስልጣን አይደለም፣ የፓርቲ ስልጣን ይመስለኛል። ምክንያቱም ምክር ቤቶችም በተመራጮች የሚያዙ ስልጣኖች እንደዛ ማድረግ አይቻልም። ምክንያቱም መራጭ ህዝብ አለ፣ የማይፈልገውን ሰው ህገ መንግስቱም አለ፣ ከህገ መንግስቱም ይጋጫል። እና መሆን መልእክቱን እኔ እንደገባኝ የፓርቲ እንቅስቃሴዎች አሉ። ፓርቲ እንደ ሰራዊት ነው የሚሉት ኢህአዴግ እንትና የፓርቲዎች እንቅስቃሴ፣ የአባላቱ እንቅስቃሴ በሰራዊት መልክ ለማንቀሳቀስ ከፈለግከው ቦታ ወደ ፈለግከው መላክ ትችላለህ በፓርቲ ስልጣን ላይ። በምክር ቤቶች ጉዳይ ግን አይቻልም። ይሄ መሆንም አይችልም። ምክንያቱም ምክር ቤቱ 100% እየተመረጠ እየተባለ ያለውን ግማሽ ለግማሽ በማለት ተመጣጣኝ ሊሆን ይችላል ድምፁና ምክር ቤቱም ላይቀበል ይችላል። የምክር ቤቶችም ነጻነት ካገኙ ማለት በአብዮታዊ ዲሞክራሲ ጥርኑፍነት ስለነበረ በፓርቲ ግዳጅ ነው መምረጥ ያለብህም የሚባለውን ነገር ይቀራል ማለት ነውና ይሄ ለስልጣን ከሆነ ማለት በምርጫ የሚገኝ ስልጣን ከሆነ ህገ መንግስቱ ይጣሳል።
ስለዚህ ይሄ ሊባል የተፈለገበት መንገድ የፓርቲ ስራ ለምሳሌ የቅስቀሳዎችን የማስተማር አይነት ስራዎችን ማስራት በፓርቲ ውስጥ ከተፈለገ ከዛም እዚህም እንዲካሄድ ማድረግን ለመፍቀድ ያህል ነው።
እኔ እንደዛ ነው የሚገባኝ። ምክንያቱም የመንግስት ስልጣን ናቸው ወይም በተለይ በምርጫ የሚገኙ ቦታዎች እንደዛ ከተደረገ already ፌዴራሊዝሙ ይፈርሳል ማለት ነው እና ፌዴራሊዝሙ ከፈረሰ ህገ መንግስቱ ተጥሰዋል ማለት ነው። ህብረተሰቡም ደግሞ መብቱን ተጥሷል ማለት ነው። ስለዚህ መሆን ያለበት የካድሬ ስራዎችም የተወሰኑ ሹመት የሚሰጡ በፓርቲ ደረጃ የሚሰጡ ቦታዎችም መያዝ ይችላል። አስተዳደራዊ ጉዳይ በህብረተሰቡ ምርጫ የሚገኙ ነገሮች ይመለከታል የሚል እምነት የለኝም።
እሺ፣ እጅግ በጣም አመሰግናለሁ። እስቲ አንድ ነገር ላንሳ። ይሄ ውህድ የመሆን ጥቅሞችን ብሎ ካነሳበት መካከል ኢህአዴግ ጫፍ የረገጠ ጽንፈኛ ብሔርተኝነትን ወደ መሀል ያመጣል፣ ይቀንሳል የሚል ነገር አለ። ሚዛን የሳተውን ሀገራዊ አንድነትን ደግሞ ያስተካክላል የሚል ነገር ነው ያነሳው። ይሄ ምን ያህል ያስኬዳል?
እንደውም ኢህአዴግ ለዚህ ዝግጁ አይደለም፣ እርግጠኛ ነኝ። ኢህአዴግ ጽንፈኛ ብሔርተኝነት የምለው ራሱ ትርጉሙን በስርዓቱ ያወቀ አይመስለኝም። ሁለተኛም ደግሞ አገራዊ ስሜት የምለውንም ያናክሉ ነው። እንውሰደውና ኢትዮጵያ ኢህአዴግ ከመጣች ወዲህ በተለያዩ ሀገሮች እየተጠቃች ነበር። ኤርትራ ትግራይን ወራ ነበር። በዛ ወቅት በዛን ጊዜ ኦነግ ነበር ጽንፈኛ ተብሎ የተወገዘው ማለት ነው። ወይም ደግሞ አርበኞች ተብሎ ደግሞ ኢትዮጵያ በጣም አገራዊ ተብሎ ሁለቱም ጽንፍ ይይዛሉ የተባለው ማለት ነው። የነዚህ ደጋፊዎች ኢትዮጵያ ውስጥ ነው ያለው። ግን የኢትዮጵያ ሕዝብ ተባብሮ ኤርትራን ሌላ ሀገርን ተዋግተው የኢትዮጵያን ድንበር አስከብሯል። እንደዛም ሶማሊያ ብንወስደው ሶማሊያ ድንበር እዚህ ነው ብላ እንትን ባለች ጊዜ የኢትዮጵያ ሕዝብ ጠንቅቆ ተባብሮ ድንበሯን አስጠብቆ ነው ያለው። ኢህአዴግ አይደለም የኢትዮጵያን ድንበር እያስጠበቀ ያለው፣ የኢትዮጵያ ሕዝብ በራሱ ኢትዮጵያን እያስጠበቀ ነው። ስለዚህ አገራዊ ስሜት የምንለው ባዕድ ሀገር አገሪቷን ወሮ አያገባኝም፣ አይመለከተኝም፣ እቺ ሀገር አገሬ አይደለም ያለውን አካል ነው። ይሄ ሳይንስ ኢትዮጵያ ውስጥ የለም። እነሱ የፈጠሩ ቋንቋ ነው ማለት ነው። ዝም ብሎ ፈጥረው ብልጭታ አሳይቶ ወደዚህ ያመጡት ነው እንጂ በነባራዊ ስታይ ኢትዮጵያ ተደፍሮ የተቀመጠ አንድ ብሔር ወይም ግለሰብ ወይ ቡድን አለ ካለ እሱን ያቅርብ።
ተመልካቾቻችን ውይይታችን እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
ይህ ሰፊው ምህዳር።